ዜጎች ሀሳባቸውን በነጻነት በመግለጽ ሂደት ውስጥ ሕዝብን ያስተምራሉ፣ እውነትን ይገልጻሉ፣ መብታቸውን ይጠይቃሉ፣ አገዛዞችን ይሞግታሉ፣ የሰብአዊ መብት ጥሰቶችን ያጋልጣሉ፣ ለሕዝባቸው መረጃ ያቃብላሉ፣ እንዲሁም የሕዝባቸውን ድምፅ አጉልተው ያሰማሉ። የሰው ልጅ በሕይወቱ ዋጋ ከሚሰጣቸው ነገሮች መካከል አንዱ ሀሳብን በነጻነት የመግለጽ መብት መሆኑን ሲነገር ይደመጣል። ከዚህም በተቃራኒ ሁሉ በእጃቸው የሆነው ቋኝ አገዛዞች ከታጠቁት የጦር መሳሪያ በላይ የሚፈሩት ነገርም ሀሳብን በነጻነት የመግለጽ መብትን ማክበር ነው። ይህ ሂደት ግዙፍ መሳሪያ የታጠቁትን ጨቋኝ አገዛዞች ዙፋን የማንቀጥቀጥ ጉልበትም አለው። ለዚህ ነው የአምባገነን ስርዓት መሪዎች ሀሳብን በነጻነት የመግለጽ መብትን ሁሌ እንደ ስጋት የሚያዩት። ሆኖም ሀሳብ ሁሌም ቢሆን መውጫ ቀዳዳ አጥቶ አያውቅም። ነገር ግን ሀሳብን በነጻነት በተቋምና በተደራጀ መልኩ በሚዲያ መግለጽ ብዙ ፈተናዎች አሉት። በተለይም እንደ ኦሮሞ ላለና ለዘመናት በመንግስት መዋቅር ጭምር ሲጨቆን ለኖረ ህዝብ ድምፁን የሚያሰማበት ሚዲያ ማቋቋም በጣም አስፈላጊ ቢሆንም ህዝቡ ይህንን እንዳያደርግ ከመንግስት ብቻ ሳይሆን መንግስታዊ ካልሆኑ አህዳዊ ኃይሎች በኩል ጭምር በርካታ ተግዳሮቶች ሲገጥሙት ለዓመታት ቆይቷል። አፋን ኦሮሞ ሬዲዮ ይሰብራል እያሉም የኦሮሞ ህዝብ ላይ ሲዘባብቱበት ሰንብተዋል። ኦሮሞ ጠል የድሮ ስርዓት ናፋቂዎች ደግሞ የአሜሪካ ድምጽ የሬዲዮ ጣቢያ ላይ አፋን ኦሮሞ እንዴት ከአማርኛ እኩል የአየር ሰዓት ይሰጠዋል በማለት የተቃውሞ ሰልፍ በሀገር አሜሪካ እስከ ማድረግ ደርሰውም ነበር። የኦሮሞ ህዝብ እውነት ተቀብሮ እንዲቀር ምን ያላደረጉት ጥረት አለ? ገና ብርቱ ፈተናዎች የማይበግሩት፣ ተግዳሮቶች የማያስቆሙትና በዓላማው ጽኑ የሆነው የኦሮሞ ህዝብ ከራሱ አልፎ የብሔር ብሔረሰቦችን ድምጽ የሚያሰማበትን ሚዲያ ከማቋቋም ሊያግደው የሞከረ እንጂ የቻለ አንዳች ኃይል አልተገኘም። እንግዲህ ኦኤምኤን በዚህ የትግል ሂደት ውስጥ አልፎ ነው ከ9 ዓመት በፊት በህዝብ ትግል የተወለደ የድል ፍሬ ለመሆን የበቃው። እንኳን ለኦኤምኤን የ9ኛው ዓመት የምስረታ በዓል በሰላም አደረሳችሁ። የኦሮሚያ ሚዲያ ኔትወርክ ምስረታን ወደ ኋላ ሄደን እንቃኝ። ይህ የሆነው ልክ የዛሬ 9 ዓመት ነው። በጉባኤው የነበረው የነጻነትና የተስፋ መንፈስ የሚገርም ነበር። በመድረኩ ላይ በኦሮሞ ህዝብ የነጻነት ትግል ውስጥ በቀጥታም ሆነ በተዘዋዋሪ ከፍተኛ መስዋዕትነት የከፈሉ ምሁራን፣ አመራሮች፣ ህጻናትን ጨምሮ እናቶችና በህዝቡ ዘንድ ተሰሚነት ያላቸው አንጋፋ የህዝብ ልጆች ተገኝተዋል። ይህ ዕለት የኢትዮጵያ ጭቁን ብሔር ብሔረሰቦች ድምጽ የሆነው ኦሮሚያ ሚዲያ ኔትወርክ ኦኤምኤን ኑሯቸውን በሰው ሀገር ባደረጉ የኦሮሞ ተወላጆችና ምሁራን ጥረት የተመሰረተበት ቀን ነው። መብቱን ለማስከበርና ነጻነቱን ለመጎናጸፍ ለአፍታም የማይቦዝነው የኦሮሞ ህዝብ የኦሮሚያ ሚዲያ ኔትወርክ ምስረታን እውን አደረገ። በመቀጠልም የጭቁኖች ድምጽ የሆነው ኦሮሚያ ሚዲያ ኔትወርክ በሳተላይት ቴክኖሎጂ በመታገዝ ስርጭቱን ለመጀመር በቃ። ኦኤምኤንን ለዘመናት በኢትዮጵያ የነበረውን የሚዲያ ነጻነት አፈና በቃ በማለት የህዝቡን ህልም እውን ለማድረግ አስፈላጊውን ዝግጅት አጠናቆ ወደ ስራ ገባ። ኑሯቸውን በሰው ሀገር ባደረጉ የኦሮሞ ተወላጆችና ምሁራን ያለሰለሰ ጥረት የተመሰረተው ኦኤምኤን ወደ ስራ የገባበት ወቅት ለኦሮሞና ሌሎች ጭቁን ህዝቦች እጅግ ወሳኝ ጊዜ ነበር። ወቅቱ የሀገሪቱ የፖለቲካ ሁኔታው የተጧጧፈበት ከመሆኑም በላይ የሚዲያ ነጻነት ሜዳው ሙሉ በሙሉ በጊዜው በነበረው ስርዓተ መንግስት ተዘግቶ ህዝቡ እውነትን የማየትም ሆነ የመስማት እድሉን የተነፈገበትና የተከለከለበት፣ የመንግስት ሚዲያዎች ደግሞ በጊዜው ለነበረው አምባገነን መንግስት ብቻ አፈቀላጤ የነበሩበት ወቅት ነበር። ጊዜው የኦሮሞን ህዝብ ሀብት ንብረትን የዘረፉ የኢህአዴግ ስርዓተ መንግስት በማናለበኝነት የሚደነፋበት ወቅትም ነበር። ምን ይሄ ብቻ፣ ጊዜው እንደውም የኢህአዴግ መንግስት የኢትዮጵያን ፖለቲከኞች ከመላው የሀገሪቱ ክፍል ከፖለቲካው መድረክ ገለል አድርጎ ባለስልጣናቱ ከአሁን በኋላ ማንም የስልጣን መንበራቸውን እንደማይነቀንቅ በመናገር የሚፎክሩበት ወቅትም ነበር። ኦሮሚያን ጨምሮ በሌሎች አካባቢዎች ጭምር ዘረፋና የሰብአዊ መብት ጥሰቱ እጅጉን ከፍቶ የክልል መስተዳድሮች ተዳክመው ህዝቡ ተስፋ የቆረጠበት ጊዜም ነበር። ፓርላማውን ጨምሮ የክልል ምክር ቤቶች ሙሉ በሙሉ በአንድ ፓርቲ አባላት በተያዙበት ወቅት ነበር።
ኦኤምኤን የኦሮሞና የሌሎች ጭቁን ህዝቦች ድምጽ ሆኖ የተወለደው። ኦኤምኤን ሚዲያ ብቻ ሳይሆን በወቅቱ የነበረውን አምባገነን ስርዓት ልጓም እንዲያገኝ ያስቻለ የትግል መሳሪያ በመሆን ጭምር ነበር ብቅ ያለው። በትንሽ ጊዜ ውስጥም መላው የኦሮሚያ ክፍሎችን በማዳረስ ተቀባይነት ያገኘው ኦኤምኤን የኦሮሚያ ምድር ከሚዲያ አፈና ነፃ አወጣ። በቀዬው ላይ የኦሮሞን ህዝብ መብት የነፈጉት አምባገነኖች የመብት ረገጣው፣ ግድያውና እስራቱ አልበቃ ብሏቸው ድምፁን ለማፈን አፋን ኦሮሞ ሬዲዮ ይሰብራል ቢሉም ጀግኖች የኦሮሞ ልጆች በምድራቸው ያጡትን ነጻነት በሰው ሀገር ለመፈለግ በተሰደዱበት ሀገር ላይ ሆነው ነበር የህዝባቸውን ድምጽ የሚያሰሙበት መላ የዘየዱት። ያ ዘመን የኦሮሞ ህዝብ ድምጽ የታፈነበት ከመሆኑም በላይ ህዝቡ በከፍተኛ ሮሮ ውስጥ የነበረበት ወቅትም ነበር። ኦኤምኤን ለኦሮሞ ህዝብና ሌሎች ጭቁን ብሔር ብሔረሰቦች ድምጽ በመሆን ላለፉት 9 ዓመታት በርካታ ስራዎችን ሰርቷል። ለአብነትም የተወሰኑትን እንመልከት። ለኦሮሞ ፕሮቴስት ትግል ድምጽ መሆኑ።
Mormii guutuu Oromiyaa keessatti geggeeffamaa jiruun wal qabatee ajjeechaan namoota nagaa irratti raawwatamaa jiru yeroo gara yerootti dabalaa akka jiru himame.
Wayita ammaa barattoonni Oromoo biyya keessatti saamichi lafa Oromoo irratti adeemsifamaa jiru dhaabbachuu qaba jedhanii lubbuu isaanii jijjiirraa hin qabne kennaa jiran.
እንደ አውሮፓውያኖቹ አቆጣጠር ከ2014 እስከ 2018 ድረስ የዘለቀው የኦሮሞ ፕሮቴስት እንቅስቃሴ መነሻው በማስተር ፕላን ስም የፊንፊኔን ወሰን ለማስፋት የተሞከረው ሙከራ ቢሆንም ተቃውሞውን ያቀጣጠለው ግን የኦሮሞ ህዝብ ለበርካታ ዓመታት ሲጠይቅ የነበረው የፍትህና የነጻነት ጥያቄ ችላ ተቀባይነት ማጣቱ ነበር። ከምኒልክ ዘመን ጀምሮ የመጡ አገዛዞች ሁሉ የኦሮሞ ህዝብ ላይ የሚያሳርፉትን የጭቆና ጅራፍ የሚጀምሩት ለም መሬቱን በመንጠቅ ነው። የኦሮሞ ህዝብ ብዙና የፖለቲካ ንቃቱም ከፍተኛ ስለሆነ በኢኮኖሚና በትምህርት ከታነጸ ለአምባገነን ገዢዎች አይገዛም በሚል ስሌት ይመስላል መሬቱን ነጥቆ ማደየትን፣ ከትምህርት እንዲገለል ማድረግና መዋቅራዊ በሆነ መንገድ ከፌዴራል መንግስቱ የስራ ኃላፊነት እንዲገለል ማድረግን ያለፉት ስርዓት ገዢዎች እንደ ስልት ሲጠቀሙ የቆዩት። በኢህአዴግ ስርዓት ወቅትም ቢሆን ምንም እንኳን ብሔር ብሔረሰቦች በቋንቋቸው የመማር እድል ቢያገኙም ከኢትዮጵያ ህዝብ በቁጥር ቀዳሚውን ስፍራ የሚይዘው የኦሮሞ ህዝብ የሚናገረውን አፋን ኦሮሞ የፌዴራል መንግስት የስራ ቋንቋ ባለመደረጉ የተነሳ የኦሮሞ ተወላጆች የፌዴራል መስሪያ ቤቶች ውስጥ የመቀጠር እድል ቀንሶ ቆይቷል። ይህም የህዝቡ ገቢና የኢኮኖሚ አቅም ላይ የሚፈጥረው ጫና ቀላል የሚባል አይደለም። ለዚህ ነው ከኦሮሞ ህዝብ የመብት ጥያቄዎች መካከል አፋን ኦሮሞ የፌዴራል መንግስቱ የስራ ቋንቋ ይሁን የሚለው አንዱና ዋነኛው የኦሮሞ ህዝብ ጥያቄ የሆነው። ሆኖም የኢህአዴግ መንግስት ይህን የፍትህ ጥያቄ ከመመለስ ይልቅ የኦሮሞን ህዝብ በኢኮኖሚ ለማድቀቅ በልማትና የኮንዶሚኒየም ቤቶች ግንባታ ሰበብ የኦሮሞን መሬት ያለበቂ ካሳ ነጥቆ አርሶ አደሩን ከነቤተሰቡ ጎዳና ላይ ጣለ። ኦሮሞ መዋቅራዊ በሆነ መልኩ የኦሮሚያ ዋና ከተማ ከሆነችው ፊንፊኔ እየተገፋ ባህሉ፣ ቋንቋውና እሴቱ ከከተማው እየጠፋ እንዲሄድ መደረጉ አንሶ በማስተር ፕላን ስም ተመሳሳዩ ድርጊት በሌሎች የኦሮሚያ አካባቢዎችም ሊደገም ሲል ነበር የኦሮሞ ወጣቶች ይበቃል በማለት ከጫፍ እስከ ጫፍ ለትግል የተነሱት። በዚህ ወቅት ይህ የኦሮሞ ህዝብ መገፋትና በደል በአግባቡ የሚዘግብ፣ መረጃዎችን በፍጥነት የሚያስተላልፍም ሆነ እውነታውን ሌላው ፍትህ ወዳድ ኢትዮጵያዊም ሆነ ዓለም እንዲያየው የማድረግ አቅም የነበረው ሚዲያ አልነበረም። ምንም እንኳን ኢትዮጵያ ውስጥ በርካታ ሚዲያዎች ቢኖሩም ሁሉም ሊባል በሚችል መልኩ በመንግስትና አህዳዊ በሚባሉ ኃይሎች ቁጥጥር ስር በመሆናቸው የኦሮሞን ህዝብ ድምጽ የማሰማት ፍላጎት የላቸውም። ይልቁንም በተዛባ ትርክትና ሐሰተኛ መረጃ የኦሮሞን ህዝብ እውነታ ቀብረው ያለአግባብ ያገኙትን መዋቅራዊ የባህል የትርክትና መሰል የበላይነት ማስቀጠል ነው ምኞታቸው። ለዛ ነው የኦሮሞ አርሶ አደሮች ከመሬቱ ሲፈናቀል እንዳላየ ሆነው ያለፉት። በዚህ ወቅት ነበር እንግዲህ ኦኤምኤን በደል አንገሽግሾት የኦሮሞ ተቃውሞ ወይም ኦሮሞ ፕሮቴስት በሚል መሪ ቃል ትግል የጀመረውን የኦሮሞን ህዝብ ትግል ለማገዝና የበኩሉን ድርሻ ለመወጣት ከ9 ዓመት በፊት የተመሰረተው። ገና ከጅምሩ የኦሮሞን ህዝብ ትግል ለመደገፍና የህዝቡን ድምፅ ለማሰማት በሰራው ስራም በህዝቡ ዘንድ የኦሮሞ ህዝብ ዓይንና ጆሮ የሚል መጠሪያን ማግኘት ችሏል። የኦሮሞ protest እንቅስቃሴን ለማስቆም በርካታ ሙከራዎች ተደርገዋል። ባዶ እጃቸውን የወጡ ሰላማዊ ሰልፈኞች ላይ ጥይት ተርከፍክፏል። ይህ ሲሆን የኦሮሞ ወጣቶች ሁኔታውን ቀርጸው መረጃ የሚያቀብሉት የሚታመን ሚዲያ ኦኤምኤን ነበር። ወጣቶች እየታፈሱ በጅምላ ሲታሰሩ ኦኤምኤን ለኦሮሞ ወጣቶች ድምጽ ሆኗል። መረጃዎችን በፍጥነት ለህዝቡ በማድረስ በመረጃ ክፍተት ምክንያት ሊፈጠር የሚችለውን ጉድለት ሞልቷል። የተለያዩ ምሁራን የትግል እንቅስቃሴ ገምግመው የሰጡትን አስተያየት በቀጥታ ለህዝቡ አድርሷል። ይህም ትግሉ እንዲጠናከርና የተቀናጀ እንዲሆን የበኩሉን በጎ ሚና ተጫውቷል።
Wabii Oromiyaa ijaaf gurra keenya boba'a warraaqsaa urjii qabsoo keenya.
ይህን ያስተዋለው ገዢው ፓርቲም በሚሊዮን የሚቆጠር ገንዘብ አውጥቶ የኦኤምኤን ስርጭት በሳተላይት እንዳይተላለፍ ለማድረግ ሞክሯል። ሆኖም የኦሮሚያ ሚዲያ ኔትወርክ መሰረት የኦሮሞ ህዝብ በመሆኑ ሚዲያውን ከሳተላይት ለማውረድ የተሞከረው ተደጋጋሚ ሙከራ አልተሳካም። የኦሮሞ ወጣቶችም ልክ እናስገባቸዋለን ያሏቸውን ገዢዎች ዙፋን ነቅንቀው ለውጥ ከማምጣት ሊያስቆማቸው የቻለ የገዢዎች ጉልበት አልነበረም። ለ4 ዓመታት በዘለቀው የኦሮሞ ተቃውሞ እንቅስቃሴ ወቅት ኦሮሚያ ሚዲያ ኔትወርክ ኦኤምኤን የኦሮሞ ህዝብ ድምጽ ከመሆን የቦዘነበት ጊዜም አልነበረም። ህዝቡም የሚዲያው የጀርባ አጥንት ሳይሆን የቀረበት ጊዜ የለም። ከኦሮሞ በተጨማሪ ለተለያዩ ብሔር ብሔረሰቦችም ድምጽ ለመሆን የቻለ ሚዲያ ነው ኦኤምኤን። በእርግጥ ኦኤምኤን ድምጽ እየሆነ ያለው ለኦሮሞ ህዝብ ብቻ አይደለም። ሚዲያው ከሚመራበት መሪሆች መካከል አካታችነትና ከ mainstream ሚዲያው ለተገፉ ህዝቦች ድምጽ መሆን የሚሉት ዋነኞቹ በመሆናቸው የተለያዩ ብሔር ብሔረሰቦች የሚያደርጉትን የመብትና የነጻነት ትግል ለህዝባቸው እንዲያደርሱ የአየር ሰዓት ሰጥቷል። አሁንም እየሰጠ ይገኛል። ለአብነትም በደቡብ ክልል ውስጥ ትኩረት ከተሰጣቸው አጀንዳዎች መካከል አንዱ የሆነውን የተለያዩ ዞኖች በክልልነት የመደራጀት ጥያቄ ኦኤምኤን ሰፊ የሚዲያ ሽፋን በመስጠት ዘግቧል። ከተለያዩ ብሔር ብሔረሰቦች የተውጣጡ ምሁራንና የመብት አራማጆችን ጋብዞም በጉዳዩ ላይ የተለያዩ የማህበረሰብ ክፍሎች በቂ ግንዛቤ እንዲኖራቸው ጥረት አድርጓል። ኦኤምኤን ድምጽ የሆናቸው ብሔር ብሔረሰቦች በርካታ ቢሆኑም ለአብነት የተወሰኑትን እንመልከት። ሲዳማ። የሲዳማ ህዝብ አሁን ያለውን የፌዴራል ስርዓት አወቃቀር ከሚደግፉት ብሔር ብሔረሰቦች መካከል አንዱ ሲሆን በህገ መንግስቱ መሰረት የክልል ልሁን ጥያቄው እንዲከበር በተደጋጋሚ ጠይቋል። ሆኖም ይህ ጥያቄው ወዲያውኑ በጎ ምላሽ አላገኘም ነበር። ይልቁንም ጥያቄውን እንዲተው ይደርስበት ከነበረው ጫና በተጨማሪ ጥያቄውን በጉልበት ለማስቆም ብዙ ተሞክሯል። ኦኤምኤን ይህንን ጫና፣ የህዝብን ጥያቄና በሲዳማ ወጣቶች ላይ ይደርስ የነበረው የሰብአዊ መብት ረገጣ ተገቢውን ትኩረት እንዲያገኝ ሰፊ የሚዲያ ሽፋን ሰጥቷል። የኦሮሞ ህዝብ ለሲዳማ ህዝብ ያለውን አጋርነትም አስደምጧል። የሲዳማ ህዝብ በልጆቹ ትግል የክልልነት ጥያቄው ሲመለስለትም ኦኤምኤን የሲዳማ ህዝብ ደስታ ተጋርቷል። የሲዳማ ህዝብ የራሱ ሚዲያ ሲዳማ ሚዲያ ኔትወርክ ባለቤት እንዲሆንም ከፍተኛ ጥረት አድርጓል።
Yeletta Yeletta Yeletta
ወላይታ ልክ እንደ ሲዳማ ሁሉ የክልል እንሁን ጥያቄ ከሚያነሱት ብሔር ብሔረሰቦች መካከል አንዱ የወላይታ ህዝብ ነው። ሀገር ለነበረ ህዝብ ክልል መሆን ቢያንስበት እንጂ አይበዛበትም በሚል መሪ ቃል ብዙ ዘመቻዎች እንዲሁም ሰላማዊ ሰልፎች በወላይታ ተደርገዋል። ይህንን የመብት ጥያቄ ተከትሎ በርካቶች ለእስር ተዳርገዋል። እንዲሁም በሰላማዊ ሰልፎች ላይ በጸጥታ ኃይሎች በተተኮሰ ጥይት በርካቶች ተገድለዋል። ብዙዎች ለአካል ጉዳት ተዳርገዋል። በዚህ ፈታኝ ወቅት ኦኤምኤን ከወላይታ ህዝብ ጎን በመሆን የህዝቡን የፍትህ ጥያቄ አስተጋብቷል።
የቅማንት ሕዝብ በጨፍላቂው የአማራ ክልል መንግስት ታፍኖ ሲጨፈጨፍና በመንግስት ሚዲያዎች ተገልብጦ እየተዘገበ ቅማንት አማራን ጨፈጨፈ እያሉ ሲቀልዱብን የደረሰልን ሚዲያ ነው ኦኤምኤን።
የነሱ ቁጣ የመጣው በቅማንት ላይ የአማራ ክልል ልዩ ኃይል የወሰደውን እርምጃ በመዘገባችን ነው።
ጃኖ ቅማንት ሚዲያ ከተመሰረተ ጀምሮ በሳምንት የአንድ ሰዓት የሳተላይት ስርጭት በነጻ ሰጥቶ የቅማንት ሕዝብ ድምፅ የሆነው ኦኤምኤን በመላው የቅማንት ሕዝብ ልብ ውስጥ ልዩ ስፍራ ነው።
ቅማንት በአማራ ክልል ከሚገኙ ብሔር ብሔረሰቦች መካከል አንዱ የሆነው የቅማንት ሕዝብ ራሱን በራሱ የማስተዳደርና የማንነት ጥያቄውን ለበርካታ ዓመታት ሲጠይቅ ቆይቷል። በዚህም የተነሳ የቅማንት ተወላጆች ላይ ከስራ ማባረር ጀምሮ እስከ ግድያ የሚደርስ ጥቃት በአማራ ክልል ኃይሎች ደርሶባቸዋል። ቤታቸውን ከውጪ በመቆለፍና እሳት በመለኮስ በርካታ የቅማንት ተወላጆች ከነቤተሰቦቻቸው በእሳት እንዲቃጠሉ ተደርጓል። አሁንም ቢሆን የቅማንት ተወላጆች ላይ እየደረሰ ያለው የመብት ጥሰት አልቆመም። ሆኖም ቅማንቶች መዋቅራዊ በሆነ መንገድ ከ mainstream ሚዲያው እንዲገለሉ በመደረጉ ድምጻቸው በተገቢ መንገድ እንዳይሰማ ታፍነው ቆይቷል። ይህንን መገፋታቸውንና መገለላቸውን ያስተዋለው ኦኤምኤን ድምጻቸውን የሚያሰሙበትን እድል በማመቻቸት ለቅማንት ሕዝብ ያለውን አጋርነት በተደጋጋሚ አሳይቷል።
የቅማንት ህዝብ ከ1999 ዓ.ም. ጀምሮ የማንነት፣ የራስ አስተዳደርና ህገ መንግስታዊ ጥያቄ ሲያቀርብ የቆየ ህዝብ ነው። በዚህም የተነሳ መብቱን ለመንፈግ ሲባል በየጊዜው የተለያዩ ሰብአዊና ዲሞክራሲያዊ መብቶች የመብት ጥሰት ይደረግበታል። ከመብት ጥሰቶች አንዱም የሚዲያ ሽፋን ማጣትና ሚዲያን አፍኖ በህብረተሰቡ ላይ የተለያየ ጥቃት መፈጸም ነው እና ከዚህ አንጻር ኦሮሞ ሚዲያ ኔትወርክ በጣም ለቅማንት ህዝብ እንደ ኦክስጅን ነው ያገለገለው ማለት እንችላለን።
የቅማንት ብሔረሰብ ተወላጅ ነኝ። ኦሮሚያ ሚዲያ ኔትወርክ ለእኔ አሁን ባለሁበት ሁኔታ ኢትዮጵያዊነት ስሜት እንዲሰማኝ ያደረገኝ ነው ማለት እችላለሁ። ለምን ቢባል በኢትዮጵያ ሚዲያዎች ጠቅላላ በተለይም በአማራ ማስ ሚዲያ ኤጀንሲ የቅማንት ሕዝብ የተደፈቀበት ሁኔታ ነው። ድምጽ የሌለው ሕዝብ ነው። ምንም ድምጽ የሌለው አሁን ባለው ሁኔታ ትንሽ እንኳን ያሰማልን የኦሮሚያ ሚዲያ ኔትወርክ ነው።
ኦኤምኤንን በጣም ነው የምናመሰግነው። እኛ ቅማንቶች እየተጨፈጨፍን እየተገደልን ነን ያለነ ድምጽ የሆነንን ኦኤምኤን በቅማንት ህዝብ ስም በጣም ነው የምናመሰግነው።
ታህሳስ 2 እና 3 ቀን 2011 ዓ.ም የመተማ ዮሐንስ ቅማንቶች በአማራ ጽንፈኛ ታጣቂዎች ቀለበት ውስጥ ገብተው ለ2 ቀናት ያክል በጥይት ሲቆሉ፣ በገጀራ ሲገደሉ፣ በእሳት ሲቃጠሉ፣ ሕፃናት፣ አዛውንት፣ ወንድ ሴት ሳይሉ ቅማንት በመሆናቸው ብቻ ሲጨፈጨፉ የዘገበው ኦኤምኤን ብቻ ነበር።
አገው ከቅማንት በተጨማሪ የአገው ሕዝብ በአማራ ክልል ከሚኖሩ ማህበረሰቦች መካከል አንዱ ሲሆን በተደጋጋሚ የማንነትና ራስን በራስ የማስተዳደር ጥያቄ ሲያነሳ ይደመጣል። ሆኖም ለዚህ የፍትህና የማንነት ጥያቄው ተገቢውን ምላሽ በመስጠት ፈንታ የአገውን ሕዝብ ድምፅ ማፈን እንደ ስትራቴጂ ተይዟል። የአገው ሕዝብ የፖለቲካ መሪዎችና ማህበራዊ አንቂዎች ኦኤምኤን ላይ ቀርበው ለሕዝባቸው ድምፅ በሆኑበት ወቅት ሁሉ ለዓመታት ከፍተኛ የሰብአዊ መብት ረገጣ ሲደርስባቸው መቆየቱን ገልጸዋል። ሕዝባቸውን ከጭቆና ቀንበር አላቀው ማንነቱን ለማስከበር እያደረጉት ስላለው ትግልም አብራርተዋል።
አዲሱ መኮንን እባላለሁ። ካዊ አዊ አገው ነኝ። አሁን ደግሞ ያው በስራ ድርሻ ደግሞ የሸንጎ መስራችና ምክትል ሊቀመንበር ነኝ። እንዴ የኦሮሞ ሚዲያ ኔትወርክ by the way ያው በጣም ነው የምከታተለው። በተለይ ኢትዮጵያ ውስጥ የሚዲያ አፈና በነበረበት ወቅት፣ በተደጋጋሚ ገዢው ቡድን ትልቅ አፈና እየወሰደ እያወረደ በነበረበት ወቅት እንኳ ለኢትዮጵያ ሕዝብም ለአገውም ለኦሮሞ ሕዝብም ድምፅ፣ ዓይን፣ ጆሮ ሆኖ ለአሁኑ ነጻነት ራሱ ትልቅ contribution ካደረጉት ግንባር ቀደም የሆነና ትልቅ መስዋዕትነትን የከፈለ ሚዲያ ነው። ስለዚህ ሚዲያ ደግሞ ትልቅ ኃይል ነው፣ power ነው። ለዚህም ነው ሚዲያ በሌለበት ማህበረሰብ ውስጥ ትግሉን ግብ መምታት አትችይም። ኦሮሞ ሚዲያ ኔትወርክ ከሰራው ትልቅ መስዋዕትነት ተከፍሎበት ከመጣው contribution ወይም አስተዋጽኦ አንጻር የተደረገ ነገር ነውና ትልቅ ስራ ሰርቷል፣ ትልቅ መስዋዕትነትም ከፍሏል። በአሁኑ ሰዓት ለሙሉ አገው ህዝቦች ደግሞ በየወቅቱ በተለያየ መንገድ ችግር በደረሰበት ቁጥር ደራሽ የሆነ የወገን ደራሽ ወገንነትን አጋርነትን እያሳየ ያው ዓይንም ጆሮም እየሆነልን ያለ ነው። ስለዚህ contribution ኑ ትልቅ ነገር ነው። ወደፊትም ትልቅ ነገር እንጠብቃለን።
ያው እንደዚህ ድምጽ ላጡ ህብረተሰብ ክፍሎች ድምጽ በመሆን አገልግሏል፣ እያገለገለም ነው። ቀጣይም ከዚህ የበለጠ ነገር እንጠብቃለን።
ሌላው ደግሞ ቤንሻንጉል ጉሙዝ ነው። ምንም እንኳን የቤንሻንጉል ጉሙዝ ሕዝብ ላይ እየደረሰ ያለው የመሬት ወረራና የሰብአዊ መብት ረገጣ ስፍር ቁጥር ባይኖረውም የቤንሻንጉል ጉሙዝ ሕዝብ ድምጽ በሚዲያዎች ሲሰማ አይታይም። እንደውም በተቃራኒው የቤንሻንጉል ጉሙዝ ሕዝብ ላይ ከፍተኛ የሆነ የስም ማጥፋት ዘመቻ ሲደረግ ይስተዋላል። ሕዝቡን በጅምላ ከመፈረጅ አልፎ የተቀነባበረ የስም ማጥፋት ዘመቻ ሲደረግባቸውም ቆይቷል።
በተለይ ጭቁን ለሆኑ ህዝቦች፣ ድንበር አካባቢ ላሉት ህዝቦች ሚዲያ ከዚህ በፊት ደርሶ ማያቅ አካባቢዎችን በመዳሰስ እና በመድረስ ለብዙዎች አርአያ የሆነ ሚዲያ ነው። ብዙዎቹን መጥቀስ ይችላለሁ። ለምሳሌ በዚቹ 2 እና 3 ዓመት ውስጥ በጉሙዝ ህዝብ ላይ እንደ መተከል፣ ቤኒሻንጉል በጉሙዝ ህዝብ ላይ ሲደርስ የነበረው ጭቆና፣ ሲደርስ የነበረው ማፈናቀል፣ ህዝቡ እየተራበ እንደጠገበ ተደርጎ፣ እየሞተ እንደገደለ ተደርጎ፣ እየተፈናቀለ እንዳፈናቀለ ተደርጎ በመንግስት ሚዲያዎች ሳይቀር 73 እና 74 በዚች አገር ውስጥ ያሉት ሚዲያዎች ሁሉ ዘመቻ ስም አጥፍተው በዚህ ህዝብ ላይ ዘመቻ ሲያደርጉ በነበረበት ብቻውን ድምጽ ሲሆን የነበረ ሚዲያ ኦኤምኤን ነው።
ከዚህም በላይ በቀያቸው እንደ መጤና ወራሪ እንዲታዩ አሃዳውያን በተቆጣጠሯቸው በርካታ ሚዲያዎች በኩል ሌት ተቀን ለፍተዋል። ተስፋፊው የፋኖ ኃይልም መተከል ርስታችን ነው በማለት በቀያቸው የጉሙዝ ተወላጆችን ገድሎ በአንድ ጉድጓድ ሲቀብራቸው ድምጽ የሆናቸውና ፍትህ የጠየቀላቸው ሚዲያ አለ ቢባል እንኳን የአንድ እጅ ጣት ቁጥር እንኳን አይሞላም። ሆኖም ለተገፉ ብሔር ብሔረሰቦች ሁሉ ድምጽ የመሆን መርህን የሚከተለው ኦኤምኤን ለቤንሻንጉል ጉሙዝ ሕዝብ ድምጽ መሆን ችሏል። የተዛባውን የአንድ ወገን ትርክት ለማቅረብም ጥረት አድርጓል። በቤንሻንጉል ጉሙዝ ሕዝብ ላይ እየደረሰ ያለውን የመብት ረገጣም አጋልጧል።
ስለዚህ ኦኤምኤን የኦሮሞ ድምጽ፣ የኦሮሞ ህዝብ ድምጽ ብቻ ሳይሆን የብሔር ብሔረሰቦች ድምጽ ነው። ድምጽ ላጡት ሁሉ በተለይ ሚዲያ ነክቶ የማያውቃቸውን አካባቢዎችን የሚዲያን ጨለማ በመግፈፍ ብርሃን በመሆን የተስፋን ጭላጭል በብሔር ብሔረሰቦች ላይ የጫረ ተስፋ እንዲሰንቁ ያደረገ ሚዲያ ነው። ስለዚህ ለኔ በተለይ እንደ መተከል ላሉ ኦሮሞዎች ወይንም ከኦሮሚያ ውጭ ላሉ ኦሮሞዎች፣ ከዛም አልፎ ሚዲያ ለሌላቸው ጭቁን ህዝቦች፣ even ዘገባ እንኳ የሰው ኃይል በሌለበት በተለያየ መልኩ መድረስ የማይቻልበትን area እና አካባቢዎችን ደርሶ ድምጽ ሲሆን የቆየ ሚዲያ ነው። ስለዚህ የዚህ ሚዲያ ውለታ የኦሮሞ ህዝብ ብቻ ሳይሆን ለብዙሃን ለሰፊው ህዝብ ውለታ የዋለ ሚዲያ ስለሆነ የሁሉም የጭቁን ድምጽ ህዝብ ነው ብዬ መናገር እችላለሁ።
ከላይ ከተጠቀሱት በተጨማሪ ኦኤምኤን ለሀላባ፣ ሀዲያና ሌሎችም ብሔር ብሔረሰቦች የሚዲያ ሽፋን በመስጠት አካታች ሚዲያ ለመሆን ችሏል። ይህንን ተከትሎም ድምጻቸው ታፍኖ ለቆዩ ብሔር ብሔረሰቦች በተወሰነ መልኩም ቢሆን ድምጻቸውን ማሰማት ችለዋል። በተለያዩ ቋንቋዎችም የተለያዩ ዝግጅቶችን እንዲያዘጋጁ በር ከፍቷል። ኦኤምኤን በተለያዩ ቋንቋዎች ዜናዎችን በማዘጋጀት የተለያዩ ብሔር ብሔረሰቦች በቋንቋቸው መረጃ የማግኘት መብታቸው እንዲከበር የበኩሉን በጎ አስተዋጽኦ አበርክቷል። ፊንፊኔ የነበረው ቢሮ በኃይል እንዲዘጋ ከመደረጉ በፊትም ከተለያዩ ብሔር ብሔረሰቦች የተውጣጡ የመብት አራማጆች ኦኤምኤን ስቱዲዮ ድረስ በመምጣት በቋንቋቸው የተለያዩ ዝግጅቶችን እንዲያዘጋጁ ሁኔታዎችን አመቻችቶም ነበር። ይህ በእንዲህ እንዳለ የኮሮና ቫይረስ ወረርሽኝ የዓለም ስጋት በነበረበት ወቅትም የፋይናንስ አቅማቸው ጠንካራ ከሆኑት የመንግስት ሚዲያዎች ቀድሞ ከ17 በላይ በሚሆኑ ቋንቋዎች ጠቃሚ መረጃዎችን ለሕዝብ አድርሷል። ይህም ኦኤምኤን ለብሔር ብሔረሰቦች የመብት ጥያቄ አጋርነት ከማሳየት ባሻገር ማህበራዊ ኃላፊነቱን በአግባቡ የሚወጣ ሚዲያ መሆኑን ማሳያ ነው። የተለያዩ ቋንቋዎችን በመጠቀሙም ለብዝሃነትና አካታችነት ያለውን ቁርጠኝነት ያንጸባርቃል። የተለያዩ ብሔር ብሔረሰቦችም ይህንኑ ይመሰክራሉ። የተለያዩ ብሔር ብሔረሰብ ተወላጆች ኦኤምኤን ድምፅ እንደሆነላቸው ሲመሰክሩ በተደጋጋሚ ይደመጣል። ከእነዚህ አስተያየቶች መካከል የተወሰኑትን እንመልከት። የወላይታ ተወላጆች ኦኤምኤን የወላይታን ሕዝብ ብሶት ወላይታ ሶዶ ድረስ በመሄድ ለተቀረው የኢትዮጵያ ሕዝብ እንዳሰማ ይመሰክራሉ። ከሶዶ የቀጥታ ስርጭቶችን ከማስተላለፉም በተጨማሪ ሌሎች ከወላይታ ሕዝብ ጋር የተያያዙ ዝግጅቶችን ያለምንም ክፍያ ሲያስተላልፍ መቆየቱንም ይገልጻሉ። ምንም እንኳን የወላይታ ሕዝብ ቋንቋ ብዙ ተናጋሪ ቢኖረውም በኢትዮጵያ ሚዲያዎች በወላይትኛ ቋንቋ ተዘጋጅቶ የሚቀርብ ዝግጅት ለበርካታ ዓመታት እንዳልነበረ ይገልጻሉ። ኦኤምኤን ግን ከዚህ በተቃራኒ የወላይታ ተወላጅ በቋንቋቸው እንዲሁም ሀሳባቸው ሌሎች ወንድም ሕዝቦች ጋር ይደርስ ዘንድ በአማርኛ የተለያዩ ዝግጅቶችን አዘጋጅተው የሚያቀርቡበትን እድል ማመቻቸቱንም ያስታውሳሉ። በሌላ በኩል ደግሞ ኦኤምኤን የእኩልነት ማሳያ ምልክት መሆኑን የሀዲያ ብሔር ተወላጆች ይናገራሉ። የሀዲያን ሕዝብ የክልልነት ጥያቄም የሀዲያ ተወላጆችና ምሁራን በቋንቋቸው እንዲያስረዱ ያለምንም ክፍያ የአየር ሰዓት እንደሰጣቸው ይገልጻሉ። ሌሎች ሚዲያዎች ይህንን መሰል እድል ሰጥተው የሀዲያ ሕዝብ ችግሩን እንዲያስረዳም ሆነ የነጻነት ጥያቄውን እንዲያቀርብ በቂ እድል እንደማይሰጡ ጠቅሰዋል። በዚህም የተነሳ ኦኤምኤን የሀዲያ ሕዝብ ባለውለታ ነው ብለዋል። የቅማንት ተወላጆች በበኩላቸው ደግሞ ኦኤምኤን የቅማንት ሕዝብ በድቅድቅ ጨለማ ውስጥ እንዳለ ብርሃን ነው የምንቆጥረው በማለት አስረድተዋል። አክለውም ኢትዮጵያ ውስጥ በኢትዮጵያዊነት ስም የተከፈቱት በየዘርፉ ያሉ ሚዲያዎች ቢኖሩም በግብር ግን ኢትዮጵያዊ አይደሉም ብለዋል። ተግባራቸውም ለአንድ ቡድን ያደላ መሆኑን አክለዋል። ለዚህም ማሳያው የቅማንት ሕዝብ የሰብአዊ መብት ጥሰት፣ የኢኮኖሚ ውድመት፣ የስነ ልቦና ጥቃትና ፖለቲካዊ መገለል የደረሰበት ሕዝብ ቢሆኑም ለችግሩ የሚዲያ ሽፋን እንዳልሰጡት ተናግረዋል። ከዚህ በተቃራኒ ኦኤምኤን ለቅማንት ሕዝብ ድምፅ በመሆኑም አመስግነዋል። ከጋዜጠኞች ስልጠና ጋር በተያያዘም ኦኤምኤን ፊንፊኔ የነበረው ቢሮ በኃይል ከመዘጋቱ በፊት የተለያዩ ብሔር ብሔረሰብ ተወላጅ ለሆኑ ጋዜጠኞች ስልጠና አዘጋጅቶም ይሰጥ ነበር። ይህም የጋዜጠኝነት ሙያ እንዲያድግ የበኩሉን አስተዋጽኦ ለማበርከቱ አንዱ ማሳያ ነው። በተጨማሪም ሌሎች ሚዲያዎች ላይ የማይሰሙ ድምጾች እንዲሰሙ ከማድረግ አልፎ የተለያዩ ታሪካዊ ሁነቶችን ሰንዶ በማስቀመጡ ኦኤምኤን የሕዝብ ድምጽ ብቻ ሳይሆን የታሪክ ማህደር ጭምር ነው የሚሉ አስተያየቶች ሲሰጡም ይደመጣል።
Wabii Oromiyaa ijaaf gurra keenya boba'a warraaqsaa urjii qabsoo keenya.